ውድ የትንቢት ቃል የወንጌል አገልግሎት የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ወደ እናንተ ይዘን የምንመጣው የመጽሐፍ ቅዱስ ጥናት ፕሮግራማችን ነው። በክርስቶስ ማረፍ በሚል ርዕስ ባለፉት 6 ተከታታይ የጥናታችን ክፍሎች በተለያዩ ንዑስ ርዕሶች ስር ስናጠና ቆይተናል። አሁን ደግሞ በዚህ በሰባተኛው የትምህርታችን ክፍል እረፍት፣ ዝምድናዎችና ፈውስ በሚል ርዕስ አሁንም በዚሁ ክርስቶስ በሚሰጠን እረፍት ዙሪያ ቃሉ የሚያስተምረንን እናጠናለን። ከዛ በፊት ግን ጸሎት በማድረግ የእግዚአብሔር መንፈስ ወደ እውነት ሁሉ እንዲመራን እንጋብዝ። እግዚአብሔር አባት ሆይ እስካሁን ስለረዳህን እናመሰግንሃለን። አንተ ደግሞ በተለየ መንገድ በእረፍት ልትሞላን ለነፍሳችሁ እረፍት እሰጣለሁ ብለህ ወደ አንተ እንድንመጣ የጠራህን አባት ስላለህን ተመስገን። ስናጠና ሳለ አንተ አስተምረን፣ በእውነት ቀድሰን፣ በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ በዚህ ትምህርታችን የምንመለከተው ዋና የመጽሐፍ ቅዱስ ታሪክ የዮሴፍ ታሪክ ነው። አሳላፊው ከተፈታ በኋላ ዮሴፍ ለ2 ተጨማሪ ዓመታት በእስር ቤት እንዳሳለፈ እንመለከታለን። ከነዛ 2 ዓመታት ካለፉ በኋላ ግን ፈርዖን እንግዳ ህልሞችን ተመለከተ። እነዛንም ህልሞች ባየ ጊዜ ስለ ዮሴፍ አስታወሰ። እንግዲህ ዮሴፍ አደራ ብሎት ነበር። ነገር ግን መቼም ሰው የተሰጠውን ነገር ይረሳል፣ ይዘነጋል። ይህም ሰው ረሳ። ይሁን እንጂ ፈርዖን ከ2 ዓመት በኋላ ለየት ያለ እንግዳ የሆነ ህልም ባየ ጊዜ የሚፈታለትም ጨንቆት በሚፈልግበት ወቅት ይህ ሰው ዮሴፍን አስታወሰ። ዮሴፍ የእርሱንና የእንጀራ አበጋዙን ህልም እንዴት እንደተረጎመው ለፈርዖን ነገረው። ዮሴፍ ህልሞችን የሚተረጉመው እርሱ እንደሆነ አድርጎ ግን አልተናገረም። ይልቁንም እግዚአብሔርን ሲያከብር እናየዋለን። ዮሴፍ ከእስር ቤት ተጠርቶ መጥቶ በፈርዖን ፊት በቀረበ ጊዜና ፈርዖን አንተን አይደል ህልምን የምትፈታው ሲለው፣ ዮሴፍ ግን ህልምን የሚፈታ እሱ ሳይሆን ጥበብን እውቀትን የሚሰጥ እግዚአብሔር እንደሆነ ለእግዚአብሔር እውቅና ሰጥቶ ሲያከብረው እናያለን። እንግዲህ እግዚአብሔር ለፈርዖን የሰላም መልስ እንደሚሰጠው፣ ፈርዖን ደግሞም የእግዚአብሔርን እጅ እንደሚያይ ዮሴፍ አውቆ ነበረ። ይህ በእኔ አይደለም አለ፣ እግዚአብሔር ግን ለፈርዖን በደህንነት ይመልስለታል ብሎ ሲናገረው እናያለን። እንግዲህ ከዚህ በኋላ ህልሙን ተረጎመለት። ህልሙን ከመተርጎም በተጨማሪ ደግሞ የ7 ዓመት የተትረፈረፈ ምርት እሱን ቀጥሎ የሚመጣ 7 ዓመት የረሃብ እንደሚሆን ገለጸለት። የ7ቱ ዓመት ረሃብን ለማሸነፍም ደግሞ እቅድ እንደሚያስፈልግ ዮሴፍ ሲጠቁም እናያለን። ይህን ጊዜ ነው እንግዲህ ፈርዖን በመጀመሪያ በሚኒስትርነት ማዕረግ ከፍ አድርጎ ሲሾመው እንመለከታለን። ቀጥሎም ደግሞ አስናት የተባለችውን የእሱን ልጅ ሲድርለትና ሲያጋባውም እናያለን። እንግዲህ ዮሴፍ ከሱ ልጅ ካገባት ከሚስቱ 2 ልጆች እንደነበሯቸው ስማቸው ምናሴና ኤፍሬም ይባልም እንደነበር የእግዚአብሔር ቃል ያስተምረናል። እንግዲህ እርሱ ዮሴፍ በዚህ ሁሉ ውስጥ በሚያልፍበት ጊዜ የዮሴፍ ታሪክ በግብፅ የመጀመሪያ ሚኒስቴርነት ስኬት ሲያበቃ እንመለከተው። ምክንያቱም በመጀመሪያ የረሃብ ዓመት ዮሴፍ ያለፈውን ታሪክ መጋፈጥ ነበረበት። ወንድሞቹ በዚህ ጊዜ ነበር ወደ እርሱ የመጡት። ሁኔታዎቹ መጨረሻ ከተገናኙበት ጊዜ ፈጽሞ የተለዩ ነበሩ። ምክንያቱም እሱ ከቅጣት ወይም ከይቅርታ በእነዚህ በሁለቱ መካከል መምረጥ ይችል ነበረ እና ታዲያ ምን ያድርግ? ዮሴፍ እንደዛ ጎድተው ለባርነት የሸጡት ወንድሞቹ አሁን በእጁ ላይ በወደቁለት ጊዜ ምን መምረጥ ነበረበት? እነሱን ማሰቃየት፣ የእጃቸውን መስጠት፣ ወይስ ደግሞ ይቅር ማለት፣ የማይገባቸውን ጸጋ ማጎናጸፍ? ግን የዮሴፍን ታሪክ ስንመለከት ስለ ይቅርታ ብዙ ያስተምረናል። እንግዲህ በመጀመሪያ የተለወጠ ነገር ይኖር ይሆን የሚለውን ነገር እንደፈተሸ እናያለን። ቀጥሎ ደግሞ ንስሐ ገብተዋል ወይ ስለዛ ስለ በደላቸው የሚልም ጥያቄ እናያለን። ቀጥሎ ደግሞ ይቅር ልበላቸው ወይ የሚለው ትግል በዮሴፍ ውስጥ እንደነበር እናያለን። ከዚያም የመጀመሪያውን እርምጃ ታዲያ ማን ይውሰድ ወደሚለውም እንመጣለን። በመጨረሻም ደግሞ ታዲያ ቀጥሎ ምን ይከሰታል የሚለውን እነዚህን አምስት ጥቅሶች በማየት የዚህ የመጽሐፍ ቅዱስ ባለታሪክ ሕይወት የሚያስተምረንን እናጠናለን። እንግዲህ በመጀመሪያ የተለወጠ ነገር አለ ወይ ነው። እነዚህ ሰዎች እጅግ ክፉ የሆነን ነገር አድርገው ዮሴፍን ሸጠው የዮሴፍን ልብስ ደግሞ በአውሬ ደም ነክረው ነበር አባትየውን እንደዛ ያሰቃዩት፣ ያዕቆብን እጅግ በሐዘንና በምሬት የሞሉት። ዮሴፍ ግን በባርነት በተሸጠበት አገር እነሱ ባልጠበቁት ባላሰቡት ሁኔታ እግዚአብሔር እንዳከበረው እና ህልሙን እንደፈጸመለት እናያለን። እንግዲህ ዮሴፍ እነዚህን ወንድሞቹ ወደ እሱ በመጡ ጊዜ መለወጣቸውን ለማወቅ ፈለገና ሲፈትናቸው እናያለን። ድሮ ቅናተኛ፣ ምቀኞች፣ ነፍሰ ገዳዮች፣ ፈሪዎች መሆናቸውን ያስታውሳል። አሁንስ ቢንያም ያኔ እርሱን ሲያደርጉበት በነበረበት ተመሳሳይ ነገር አድርገውት ይሆን? ሽማግሌ አባታቸውን ይንከባከቡ ይሆን የሚለው ጥያቄ አይምሮ ውስጥ ነበረ። ደካሞችና መከላከያ የሌላቸውን መንከባከብ ዮሴፍ ከተቀበላቸው የመጽሐፍ ቅዱስ መርሆች መካከል አንዱ እንደሆነም እዚህ ላይ ጨምረን እንመለከታለን። አዎ፣ ብዙ ጊዜ ዝም ስለሚባል በቤተሰብ ውስጥ የሚፈጸም በደል በጣም አሳሳቢ ነው። ማንኛውም አካላዊ፣ ወሲባዊ ወይም ስሜታዊ ጥቃት በቤት ውስጥ የሚከሰት እንደዚሁ አይተን ቸል ብለን ልናልፈው አይገባም። ነገር ግን ያ ጥቃት እንዳይፈጸም ልንከላከል ያስፈልጋል። ዮሴፍ የቤት ውስጥ ጥቃት ነበር የደረሰበት። በገዛ ወንድሞቹ ነበር የዚህ ጥቃት ሰለባ የሆነው እና ግን እንደ እድል ሆኖ አባቱና ወንድሙ ግን ደህና ነበሩ። ይህንን ለማጣራት ባደረገው ሙከራ እነዚህ ወንድሞቹ እሱ ላይ እንዳደረሱት አይነት በደል ማድረስ እንዳልቀጠሉ ተረዳ። ሁኔታው እንደተለወጠም አስተዋለ። እንግዲህ እሺ መልካም፣ ሌላ ያደረሱት ጥፋት የለም፣ ሁኔታው ተቀይሯል። ግን ንስሐ ገብተዋል ወይ? በዘፍጥረት 42 ቁጥር 21 ላይ እነርሱ እርስ በርሳቸው እንዲህ ተባባሉ ይላል፣ በእውነት ወንድማችንን በድለናል፣ እኛን በማማጠን ነፍሱን ስትጨነቅ አይተን አልሰማነውም፣ ስለዚህ ነው የሁሉ መከራ የመጣብን እያሉ ሐዘናቸው ጥልቅ ሆኖባቸው ነበር። ዮሴፍ አስቀድሞ ወንድሞቹን ይቅር ብሏቸው ነበር። በምትኩ ጥላቻንና ቂምን ቢመርጥ ኖሮ ይህ ታሪክ እጅግ በጣም የተለየ ይሆን ነበር። ዮሴፍ ግን ቂምና ጥላቻን አልመረጠም፣ ወንድሞቹን ይቅር አለ። በወንድሞቹ እንደገና መጎዳት አደጋ የሚደርስበት ከሆነ የቤተሰቡ ግንኙነት ወደ ነበረበት እንዲመለስ ግን አልፈለገም። ወንድሞቹ ዮሴፍ ቋንቋቸውን ሊረዳ እንደሚችል ስላላወቁ በግልጽ ተነጋገሩና ጸጸታቸውን ሲገልጹ እናያለን። ያሳለፉት ዓመታት ዮሴፍን እንደዛ ባለው ሁኔታ ሸጠው እጅግ የሚጸጽት ነበር። ዮሴፍ አንዳንድ ለሌሎች ፈተናዎች ውስጥ እነሱን እንዳሳለፈ እንመለከታለን። እንግዲህ እንደዛ ካሳለፋቸው በኋላ ለቢንያምም አድሎን አሳይቶ ይቀኑ ይሆን ይመቀኙ ይሆን ብሎ አይቷቸዋል። ያንንም አለፉ። ነገር ግን ወንድሞቹ ቅናት ወይም ምቀኝነት አላሳዩም ነበር። ግን ቢንያምን እንደጠበቁት እንደተንከባከቡት እንመለከታለን። እንደውም በመጨረሻ በሚሄዱበት ጊዜ የበለጠ ሊፈትናቸው ዮሴፍ ቢንያምን ሊይዘው ጥረት አድርጎ ነበር። እነሱ ግን ለእሱ ሕይወት ሕይወታቸውን እስከ መስጠት እንደደረሱ እናያለን። እንግዲህ ታዲያ ጥያቄው አሁን ምንድነው? ይቅር ልበላቸው ወይ የሚለው ነው። እውነት እላችኋለሁ በምድር የምታስሩት በሰማይ ታሰረ ይሆናል፣ በምድር የምትፈቱት በሰማይ ተፈታ ይሆናል ይላል ጌታችን። የዮሴፍ ወንድሞች ንስሐ ባይገቡ ወይም ጨርሶ ባይለወጡስ ኖሮ ይቅር ሊላቸው ይገባ ነበር ብለን ልንጠይቅ እንችላለን። አዎ፣ እውነተኛ ይቅርታ ለሌሎች ባይገባቸውም እንኳን ይቅር ማለትን ይጨምራል።
እኛ የማይገባን ብንሆንም እንኳን እግዚአብሔር ግን ይቅር ባይ የሆነውን ፍቅሩን ሰጥቶናል። ቅድመ ሁኔታ ምንም ሳያስቀምጥ ወዶናል። እንግዲህ እንደዚሁ አይነት እኛም ተመሳሳይ ፍቅር እንድናሳይ ተጠርተናል። እግዚአብሔር ይቅር ስላለን እኛም ይቅር እንላለን። ለዛ ነው የተጠራ ነው። ለሌሎቻችን ይቅር ስንል ደግሞ ምሬታችን ይጠፋል። ያለፈው ወደኋላ ቀርቶ እኛም በፍቅርና እርስ በርስ በመቀባበል መቀጠል የምንችል እንሆናለን ማለት ነው። እንግዲህ የመጀመሪያውን እርምጃ ታዲያ ማን ይውሰድ? Okay፣ ይቅር ለማለት ዝግጁ ነኝ፣ ፈቃደኛ ነኝ፣ ግን እሱ ይምጣ እሷ ትምጣ፣ ማን ነው የመጀመሪያውን እርምጃ መውሰድ ያለበት? ነገር ግን ለእናንተ ለምትሰሙት እላችኋለሁ ይላል ሉቃስ 6:27 ላይ፣ ጠላቶቻችሁን ውደዱ፣ ለሚጠሏችሁም መልካም አድርጉ፣ የሚረግሟችሁን መርቁ፣ ስለሚበድሏችሁም ጸልዩ ሲለን እናደምጣለን። እንግዲህ ጌታችን በራሷ አንደበት እንደነገረን ለሌሎች ይቅር እንድንል የእሱ ፈቃድ ነው። በሌሎች ስንጎዳ አንዳንድ ቁስሎች ሊያጠፉን ይችላሉ። የተሰበርን፣ የተበሳጨንና የተናደድን ሆነን ሊሰማን ይችላል። ጥፋተኛው ይቅርታን እስኪጠይቅ ድረስ ያንን ጥላቻና መራርነት ላቆየውን ብለን ራሳችንን እንጠይቅ። ይቅር ለማለት ወይም ላለማለት መወሰን ያለብን ያን ጊዜ ነው። እኛው ራሳችንን ቁጣችንን ለእግዚአብሔር ማካፈል እንችላለን። አዎ፣ የበደሉንን እንዲበቀልልን እንኳን ልንለምነው እንችላለን። በመጽሐፍ ቅዱሳችን እንደዚህ ያሉ እውነተኛ ከልብ የመነጩ ጸሎቶች አሉ። ነገር ግን ወደ እግዚአብሔር ቂማችንን ከወሰድን በኋላ አንድ መንገድ ብቻ ነው ያለው፣ እሱም ይቅርታ ማድረግ እንደሆነ እንመለከታለን። ኢየሱስ የመጨረሻው ምሳሌ ነው። በመስቀል ላይ ገዳዮቹ እሱን በሚያስጨንቁበት ጊዜ ይቅር እንዲላቸው እግዚአብሔርን ጠየቀ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ሲል እናነባለን በሉቃስ ወንጌል ምዕራፍ 23 ቁጥር 34። እንግዲህ ታዲያ ቀጥሎ ምን ይከሰታል? የመጀመሪያውን እርምጃ ወስደን እርቅን ሰላምን አድርገን ቀጥሎ ምን ይከሰታል ካልን በሉቃስ 50 በዘፍጥረት 50:20 ላይ እንደዚህ ይላል፣ እናንተ ክፉ ነገር አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለመልካም አደረገው ሲል እናደምጣለን። እንግዲህ በመጨረሻ እግዚአብሔር ሁሉን ዓላማውን ውብ አድርጎ ሲፈጽም እናያለን። የዮሴፍ ቤተሰብ ታረቀ። ምንም እንኳን ሁሉም ነገር ፍጹም ቢመስል ሙሉ በሙሉ ያልተፈወሱ ግን አሁንም አንዳንድ ቁስሎች እንደነበሩ እናያለን። ያዕቆብ ከሞተ በኋላ የዮሴፍ ወንድሞች እንደገና ጸጸትና ፍርሃት ተሰማቸው። የዮሴፍ ይቅርታ እውነተኛ ነበር አልነበረም የሚለው አወዛገባቸውና እንደገና በፊቱ ቀርበው ይቅርታን ሲለምኑ እናያለን። የዮሴፍ ይቅርታ በስሜቱ ላይ የተመሰረተ አልነበረም፣ ግን በመርሆች ላይ የተመሰረተ ነበር። አዎ፣ ተመሳሳዩን በደል ስንት ጊዜ ይቅር ማለት አለብኝ ብለን ልንል እንችላለን። ቁስሉ እስኪፈወስ ድረስ በአስፈላጊዎቹ ጊዜያት ሁሉ በእውነት እንደዚህ አይነት እርዳታ ሊደረግ ይገባል። እግዚአብሔር ይቅር እንዳለው እኛም ይቅር እንድንል እሱ ይፈልጋል። እግዚአብሔር ለእርሱ ለእያንዳንዳችን ለዮሴፍም ለሌሎቻችንም እቅድ አለው። እግዚአብሔር ለእኛ ባለው እቅድ ውስጥ ደግሞ ለቂም ቦታ የለውም። እግዚአብሔር የይቅርታ አምላክ ነው። እኛም ይቅር እንድንል ሌሎችም ደግሞ በይቅርታ እንዲመላለሱ የሚፈልግ አምላክ ነው። እንግዲህ እግዚአብሔር ለእኛ የሚገልጸውን ርኅራኄ ለሌሎች እንድንገልጥ አዞናል። ግልፍተኛ፣ ራሱን ችሎ የሚቆም፣ በበቀል የሞላው፣ የዋሆችንና ትሑታንን እንደ በግ ወደ እርድ የሚመራ፣ እንደ በግ ዝም ብሎ በሸላቶቹ ፊት ዲዳ እንደሚሆን ሊሆን አይገባም። እርሱን ይመለከቱ ዘንድ ይገባል። እናም ይህንን ስናደርግ መጽናናት እንችላለን። መቻቻልንና ይቅር ማለትን እንማራለን። ይህን ነው እንግዲህ እግዚአብሔር አምላካችን የሚያስተምረን ከዮሴፍ ታሪክ። ቂም እንደማይጠቅም፣ እንደሚጎዳ፣ ይቅርታ ሕይወትን እንደሚለውጥ፣ ለተሻለ ለትልቅ ነገር እንደሚያበቃ ከዚህ እንማራለን ማለት ነው። እንግዲህ በዚህ ጸንተን በትምህርቱ መቆም እንድንችል እግዚአብሔር ይርዳን። ይቅር እንድንል ይቅር ባይ ልብ ይስጠን። ጌታ ይባርካችሁ።